ለበርካታ ዓመታት ዝናው ያልደበዘዘው ኢትዮጵያዊት እንቁ ከ30 ዓመታት በኋላ ሌላኛዋን ጀግና አግኝታታለች። ሁለቱ ሲገናኙ ደራርቱ ለደቡብ አፍሪካዊቷ ኤሊና ማየር አንድ ድንቅ ስጦታ አበርክታላታለች። ለመሆኑ ኤሊና ማየር ማን ነች? ከደራርቱ ጋር ስትነጻጸር ታሪኳ ምን ይመስላል? ደራርቱ በስጦታ ያበረከተችላት ነገር ምንድን ነው? በኮንጎ መጉላላት የገጠመው የኢትዮጵያ ብሔራዊ ቡድን ዛሬ እጅግ ተጠባቂውን ጨዋታ ያደርጋል። ስለ ጨዋታው ሰዓት፣ ጨዋታውን ማሸነፍ ከቻለ ቀጣይ ማን እንደሚጠብቀው አዳዲስ ዜናዎች ወጥተዋል። ማንቸስተር ሲቲ እና አዲስ አበባ ግንኙነታቸው እየጨመረ ነው። ለመሆኑ እየበረታ የመጣው የሲቲና አዲስ አበባዎች ግንኙነት ምንድን ነው? ከማንቸስተር ሲቲ ኮሚኒቲ ድረገጽ ላይ ሰፍሯል። ወደ አማርኛ ተርጉመነዋል። ባህር ዳር አጥቂ አስፈርሟል። ከውጪ ማይክል ካሪክ በዴንማርካዊ አማካይ ክርስቲያን ኤሪክሰን እንደማይገረም ገልጿል። ዊልፍሬድ ዛሃ ክለብ ገዝቷል። ሃሪ ማጓየር ለትችት ቦታ የለኝም ብሏል። በዓሉን የምታከብሩ፣ በወንጌል የምታምኑ መልካም የመስቀል በዓል፣ ለሌሎቻችሁ መልካም ቀን ይሁንላችሁ። በዝርዝር መረጃዎችን እናቀርባለን። Like፣ subscribe በማድረግ የኢትዮጵያ አትሌቲክስ እና የእግር ኳስ መረጃዎችን እንዲሁም አስፈላጊ የውጭ ዜናዎችን እንድታገኙ እንጋብዛለን። ጀግኖቹ ከ30 ዓመት በኋላ ድል ባደረጉባት የስፔን ባርሴሎና ከተማ ተገናኝተዋል። እንደ አውሮፓውያን አቆጣጠር በ1992 የባርሴሎና ኦሎምፒክ በ10,000 ሜትር ሴቶች ውድድር ለአፍሪካ የመጀመሪያውን የወርቅና የብር ሜዳሊያ ያስገኙት ኢትዮጵያዊቷ ያሁኑ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ኮሎኔል ደራርቱ ቱሉ እና ደቡብ አፍሪካዊቷ ኤሊና ማየር የመጀመሪያ ኦሎምፒክ ድላቸውን ባጣጠሙባት ባርሴሎና ከተማ ከ30 ዓመት በኋላ ትናንት ተገናኝተዋል። የስፖርት ቱሪዝም እና የባርሴሎና ኦሎምፒክ 30ኛ ዓመት ለማክበር በተዘጋጀ መርሃ ግብር ላይ ነው ጀግኖቹ በድጋሚ የተገናኙት። የአፍሪካ ኩራት የሆነችው አትሌት ደራርቱ ቱሉ እጅግ ድንቅ ታሪክ አላት። ኤሊና ማየርም ድንቅ ታሪክ ያላት አትሌት ነች። ኤሊና ማየር በአትሌቲክስ በሴቶች ማለት ነው ለደቡብ አፍሪካ ነው የምትሮጠው። በ1992 ባርሴሎና በ10,000 ሜትር የነሐስ ሜዳሊያ በማግኘት ከደራርቱ ጋር ታሪክ የተጋራች ሴት ነች። በ1994 እንዲሁ በ10,000 ሜትር በቪክቶሪያ የነሐስ ሜዳሊያ አግኝታለች። በ5000 ሜትር በመላው አፍሪካ ጨዋታዎች በ1999 በጆሃንስበርግ የነሐስ ሜዳሊያ ማግኘት ችላለች። በአፍሪካ ሻምፒዮንሺፕ በ1500 ሜትር በ1992 ወርቅ አግኝታለች። በ1500 በደርባን በ1993 ማለት ነው በፈረንጆቹ የወርቅ ሜዳሊያ ማግኘት የቻለች ድንቅ አትሌት ነች። በዓለም ግማሽ ማራቶን በ1994 በኦስሎ ወርቅ ማምጣት ችላለች። እንዲሁም በኡስተር በ1998 የነሐስ ሜዳሊያ ማግኘት የቻለች አትሌት ነች። ለዚች ድንቅ አትሌት ደራርቱ ቱሉ ከ30 ዓመት በኋላ የሚያምር የሀበሻ ቀሚስ በስጦታ መልክ ድንቅ ትውስታቸውን ጥለውበት ባለፉት ውቧ ከተማ ባርሴሎና አበርክታላታለች። ስሜት የሚነካ ነበረ። የተቃቀፉበት መንገድ ልባዊ ናፍቆት የነበረው ይመስላል። ለዚች ድንቅ አትሌት ደራርቱ ከ30 ዓመታት በኋላ የሚያምር የሀበሻ ቀሚስ በስጦታ መልክ ድንቅ ትውስታቸውን ጥለውበት ባለፉት ውቧ ከተማ ባርሴሎና አበርክታለች። ስሜት የሚነካ ነበር። የተቃቀፉበት መንገድ ልባዊ ናፍቆት የነበረው ይመስላል። ለዓመታት ዝናው ያልደበዘዘው የኛዋ ጀግናዋ አትሌት ደራርቱ ቱሉን በተመለከተ ያዘጋጀነውን መሰናዶ ተከታትለን ወደ ሌሎች መረጃዎች እንመለሳለን።
ዛሬ ድንቅ ታሪኳን የምንነግራችሁ አትሌት ከአትሌቲክስ ትራክ እስከ ፌዴሬሽን ፕሬዝደንትነት የዘለቀ ታሪክ አላት። አትሌት ኮማንደር ደራርቱ ቱሉ ትባላለች። የስኬት መንገዷን አድዋ ሚዲያ ይነግራችኋል። ከኢትዮጵያም አልፎ በዓለም አቀፍ ደረጃ በረጅም ርቀት ተደናቂ ከሆኑ ሴት አትሌቶች አንዷ ነች። ኮማንደር ደራርቱ ቱሉ አርሲ ውስጥ በቆጂ በተባለ አካባቢ በ1965 ዓ.ም ተወለደች። ደራርቱ ስፖርታዊ ውድድር ማድረግ የጀመረችው ገና የስድስተኛ ክፍል ተማሪ በነበረችበት ጊዜ እንደነበረ ታሪኳ ያስረዳል። ደራርቱ ወደ መጨረሻው የትምህርት ቤት ቆይታዋ ዘመን ትምህርት ቤቷን እየወከለች በ800 እና በ1500 ሜትር ርቀቶች እየተወዳደረች በተደጋጋሚ መልካም ውጤቶችን አስመዘገበች። በትምህርት ቤት ውድድሮች ታዋቂነትን እያገኘች እንደመጣች በ1980 ዓመተ ምህረት የማረሚያ ቤቶች ስፖርት ክለብ አባል ሆነች። በ1981 ዓመተ ምህረት ኖርዌይ ስቴቭጋር ከተማ በተካሄደው 17ኛው የዓለም ሀገር አቋራጭ ሻምፒዮና ላይ በ6 ኪሎ ሜትር የመጀመሪያውን ዓለም አቀፍ ውድድር በማድረግ 23ኛ ደረጃን ይዛ አጠናቀቀች። በቀጣዩ ዓመት በተመሳሳይ ርቀት በፈረንሳይ ተወዳድራ የአንደኝነት ደረጃን አገኘች። በዚያው ዓመት ቡልጋሪያ ላይ በተካሄደው የ10,000 ሜትር ውድድር እንዲሁም አንደኛ ሆና በበላይነት በመጨረስ በረጅም ርቀት ሩጫ ዘርፍ ወደፊት የመምጣት ጅማሯን አንድ ብላ ጀመረች። ኮማንደር ደራርቱ በ1984 ዓ.ም. በስፔን ባርሴሎና ተዘጋጅቶ በነበረው ኦሎምፒክ በ10,000 ሜትር ተወዳድራ ድል አስመዝግባ ወደ ሀገሯ እንደተመለሰች የሻለቃነት ማዕረግን አግኝታለች። ደራርቱ ስለ ባርሴሎና ኦሎምፒክ ስትናገር፣ "የባርሴሎናው ኦሎምፒክ የሕይወቴን አቅጣጫ የቀየረ ነበር። ከ10 አለቃነት ወደ ሻለቃነት ደረጃ አደግኩኝ። ደሞዜ ከ200 ብር ወደ 600 ብር አደገ፣ ዝናዬም ናኘ" ስትል ድሉን ያመጣላትን በረከት ትናገራለች። በባርሴሎናው ኦሎምፒክ ያገኘችው የወርቅ ሜዳሊያ የእርሷና የሀገሯ ብቻ ሳይሆን የመላው ጥቁር ሕዝቦች ድልም ነበር። ከዚህም የደራርቱ ድል በኋላ በእርሷ አሸናፊነት መንፈስ የተቃኙ በርካታ ሴት ኢትዮጵያውያን ሯጮች እዚህም እዚያም መታየት ጀመሩ። ከዚህም በተጨማሪ ደራርቱ በ37 ዓመቷ የኒውዮርክ ማራቶንን ማሸነፍ የቻለች ምርጥና ፋና ወጊ ኢትዮጵያዊት አትሌት መሆንን ቻለች። ኮማንደር ደራርቱ በዓለም አቀፍና በሀገር አቀፍ ደረጃ በርካታ ሜዳሊያዎችን አግኝታለች። በ1993 ዓ.ም. በአውስትራሊያ የሲድኒ ኦሎምፒክ ወይንም በተለመደው የ10,000 ሜትር ርቀት ተወዳድራ የወርቅ ሜዳሊያ ተሸላሚ ሆነች። ተዘፈነላት፣ ጉድ ተባለላት። አትሌት ደራርቱ ቱሉ በተለያዩ ኦሎምፒኮች፣ በዓለም አትሌቲክስ ሻምፒዮናዎች፣ በሀገር አቀፍ አቋራጭ ውድድሮች፣ በኮፕቲኔት ካፖች፣ ከ20 ዓመት በታች የዓለም ሻምፒዮና፣ በአፍሪካ አትሌቲክስ ሻምፒዮና፣ በዓለም አትሌቲክስ፣ በጎልደን ሊግ፣ በዓለም አቀፉ ማራቶን፣ በኢትዮጵያ አትሌቲክስ ሻምፒዮና አጠቃላይ ከ13 በላይ ወርቆች፣ ሁለት ብር፣ የነሐስ ሜዳሊያ እና ሶስት ዲፕሎማዎችን ለሀገሯ ኢትዮጵያ አበርክታለች። ኮማንደር ደራርቱ ቱሉን ፈለግ በመከተል በ10,000 እና በ5,000 ሜትር ርቀቶች ከፍተኛ ውጤት ካስመዘገቡ ሴት አትሌቶቻችን መካከል አትሌት ጌጤ ዋሚ፣ ጥሩነሽ ዲባባና መሰረት ደፋር ተጠቃሽ ናቸው። አድዋ ሚዲያ እዚህ ጋር አንድ ሚስጥር ሹክ ይበላችሁ። ይህቺ ድንቅ አትሌት ለነ ጥሩነሽ ዲባባ ቤተሰብ የሩጫ ፈለግ አሳይ ብቻ አይደለችም፣ አክስታቸው የስጋ ዘመዳቸውም ነች። አሁን ላይ ደራርቱ በአዲስ አበባና አዳማ ከተማዎች በሆቴልና የንግድ ህንፃ ግንባታ ስራ ላይ ተሰማርታ ትገኛለች። አትሌቷ ስለ አሁናዊ ሁኔታዋ ስትናገር፣ "ከአትሌቲክስ ባፈራሁት ገንዘብ የተለያዩ ስራዎችን እየሰራሁ ነው፣ ራሴንና ቤተሰቤን ከመርዳት አልፌ ማለት ነው" ትላለች። በበርካታ የስራ ዕድል በመፍጠር ለሀገሪቱ እድገት የበኩሌን አስተዋጽኦ እያበረከትኩ ነው በማለት ትናገራለች። ኮማንደር አትሌት ደራርቱ ቱሉ በአትሌቲክስ ሕይወቷ ላበረከተችው አስተዋጽኦ የተለያዩ ዓለም አቀፍና ሀገር አቀፍ ሽልማቶችንም አግኝታለች። ከደቡብ አፍሪካው ዌስተርን ኬፕ ታውን ዩኒቨርሲቲ የክብር ዶክተሬት፣ በጣሊያን በተካሄደው ዓለም አቀፍ ሽልማት የሕይወት ዘመን የስፖርታዊ ጨዋነት ዘርፍ ተሸላሚ የመጀመሪያዋ ሴት አፍሪካዊት በ10,000 ሜትር የኦሎምፒክ ወርቅ አሸናፊ አትሌትም ነች። ይህቺ ድንቅ የኛ አትሌት በአዳማ የሚገኘው ትልቁን አደባባይ በኮማንደር አትሌት ደራርቱ ስም ተሰይሟል። በአዲስ አበባ ከተማ ሀያት አካባቢ ብቅ ካላችሁ ትልቁ የሀያት አደባባይ በስሟ ተቀይሯል። በኢትዮጵያ ሕዝብ ስም 350 ግራም የወርቅ ኒሻን እንዲሁም የ2021 ሞዴል የሆነች ሌክሰስ V8 መኪና ከኦሮሚያ ክልል ተበርክቶላታል። አትሌት ኮማንደር ደራርቱ ቱሉ በአሁኑ ጊዜ የአፍሪካ አትሌቲክስ ፌዴሬሽን ምክር ቤት አባል፣ የምስራቅ አፍሪካ አትሌቲክስ ዞን ምክትል ፕሬዝደንትነት፣ የምስራቅ አፍሪካ አትሌቲክስ የአካባቢው ምክትል ፕሬዝደንት ሆና እያገለገለች ትገኛለች።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ሆና በማገልገል ላይ የምትገኘው ይህቺ የኛዋ ድንቅ አትሌት ደራርቱ ቱሉ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ አባልም ነች። ደራርቱ በአትሌትነት ዘመኗ አፍሪካውያን ጭምር ብዙ ገፍተው ባልወጡበት የረጅም ርቀት ውድድር ፈንጥቃ በመውጣት ከሷ ኋላ ለመጡት ሴት ኢትዮጵያውያን አትሌቶች ፈር ቀዳለች። ከአትሌትነት ወደ አትሌቲክስ ፌዴሬሽን ፕሬዝደንትነት ስትመጣም ኢትዮጵያ በዓለም አትሌቲክስ ሻምፒዮና ታሪክ ከፍተኛውን አራት ወርቅ ጨምሮ በ10 አጠቃላይ ሜዳሊያ ኢትዮጵያ ወደ ስኬት ጫፍ እንድትደርስ ሚናዋ ከፍተኛ ነበር። ኢትዮጵያ በዘንድሮው 18ኛው የኦሪጎን የዓለም አትሌቲክስ ሻምፒዮና ከዓለም ከአሜሪካን ቀጥላ በሁለተኝነት እንዲሁም ከአፍሪካ ደግሞ በአንደኝነት በማጠናቀቅ ለተገኘው ድል የደራርቱ ቱሉ አመራርነት ከፍ ያለውን ቦታ ይዛል። በሻምፒዮናው ላይ አትሌት ኮማንደር ደራርቱ ቱሉ ከአመራርነት ሚናዋ ባሻገር ለአትሌቲክስ ቡድኑና ለአትሌቶቹ የእናትነት ሚናዋን በማሳየት ጭምር ኢትዮጵያ ከፍ ላለ ድል እንድትበቃ አድርጋለች ይሏታል ብዙዎች። አትሌት ኮማንደር ደራርቱ ቱሉ ስኬቷ ከአትሌቲክስ መም ወይንም ትራክ እስከ አመራርነት የዘለቀ ነው በሚል ትውልድ ከፍ አድርጎ እንዲዘክረው ተደርጎ የተጻፈው አበርክቷ ሀገራዊ ምልክትነትና አርአያነቱ ከፍ ያለ ነው። ይህች አትሌት እናት ነች ሲሏት አትሌት ነች። ለብዙዎች ብርታት፣ ለብዙዎች መነቃቃት፣ ለብዙዎች አርአያነትን ትወስዳለች። በተለይ በባርሴሎና በተቀዳጀችው ድል አፍሪካውያን አያሳኩትም እንኳን ማሳካት አይሞክሩትም በተባለው ትራክ ላይ አሸናፊ ሆናለች። ወርቁን ለኛ ወስዳለች። ወርቅ ብቻ አይደለም ታስገኝልን። ይህች አትሌት በምትካፈልባቸው ውድድሮች ስሜቷ ግንፍል ይልባታል። ኢትዮጵያዊነት ከፊቷ ይቀድምባታል። ድሏን እያከበረች ሰንደቋን ከዓለም አደባባይ ከፍ አድርጋ እያውለበለበች ኢትዮጵያዊነት ይታይባታል። እንባ ይተናነቅባታል። ገንፍሎም ያመልጣታል። ታለቅሳለች። ደሞም አልቃሻ ናት ሲሏት ሳቂታ ናት። የሰዎች ደስታ የሚያስደስታት፣ እናትነቷ በጉልህ የሚታይባት፣ የታናናሽ አትሌቶች ታላቅነት ከፊቷ ቀድሞ የሚታያት፣ የምትተነብይ፣ ለብዙዎች ብርታት የምትሆን፣ ቀናውንም መንገድ ለማሳየት ወደ ኋላ የማታፈገፍግ ድንቅ አትሌት ስለመሆኗ ብዙዎች ይመሰክራሉ። ለዚህ ምስክርነት ለተሰንበት ግደይ አንዷ ናት። ለተሰንበት ግደይ አሰልጣኟ ወደ አሜሪካ አይጓዝም ሲባል አልሄድም አልወዳደርም ብላ ነበር። እኛ ኢትዮጵያውያንም ወርቅ ቀርቶብን ነበር። ያሳመነቻት ወደ ሩጫው እንድትሄድ ያደረገቻት ደራርቱ ቱሉ ነች። ለሀገርሽ ስትይ፣ ለራስሽ ስትይ፣ ለሕዝብሽ ስትይ መወዳደር አለብሽ አለቻት። ይህቺ አትሌት ታላቋን አከበረች። አለቃዋ ብቻ ሳትሆን እናትነቷ ገዛት። ወደ አሜሪካ ኦሪጎን ተሻገረች። የ10,000 ሜትር ክብርን አጎናጸፈችን። በ5,000 ሜትር ድል ትልቁን የሆነውን የቡድን ስራ ሰርታ ብሩን እንድናገኝ ወርቁን እንድናሸንፍ ረዳችን። ይህቺ ደራርቱ ቱሉ ነች። ለብዙዎች የአሸናፊነት ስሜትን የምታስታጥቅ፣ የእናትነት መንፈሷ ከፍ ያለ፣ ታሪኳ እንዲህ ነው። የነገርናችሁ አድዋ ሚዲያዎች ነን።
ውድ የአድዋ ቤተሰቦች፣ ደራርቱ ቱሉን በተመለከተ ያዘጋጀነውን ዘገባ ተከታትለን ተመልሰናል። ወደ ብሔራዊ ቡድኑ መረጃ እንለፍ። ከትናንት በስቲያ ከቀኑ 8 ሰዓት ገደማ ኮንጎ ኪንሻሳ የደረሰው ኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ማረፊያውን ሮያል ሆቴል አድርጓል። ብሔራዊ ቡድኑ የኮንጎ እግር ኳስ ፌዴሬሽን ባዘጋጀው አውቶቡስ ከአውሮፕላን ማረፊያ ወደ ሆቴል የደረሰ ቢሆንም ወደ ልምምድ መስሪያ ቦታ የሚያደርስ አውቶቡስ እየላክን ነው በሚል ቡድኑ መደበኛ ልምምዱን ሳይሰራ ቀርቷል። በዚህ መዘግየት ምክንያት መኪና ባለመድረሱ ማረፊያቸውን ባደረጉበት ሆቴል አካባቢ ልምምድ ለመስራት ተገደው ነበረ። ክፍት ቦታ ላይ ቀለል ያለ ልምምድ ሰርተዋል። ትናንት ማታ ግን የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን በኪንሻሳ የመጨረሻ ልምምዱን አከናውኗል።
በአፍሪካ ከ23 ዓመት በታች ዋንጫ ማጣሪያ የመልስ ጨዋታ በዛሬው ዕለት ኮንጎን የሚገጥመው ብሔራዊ ቡድኑ ጨዋታው በሚከናወንበት ስታዴ ማርቴር ትናንት 11:30 ሲል የመጨረሻ ልምምዱን በጥሩ መንፈስ አከናውኗል። የቡድኑ ልምምድ በኮንጎ የኢትዮጵያ አምባሳደር ወይንሸት ታደሰ፣ የኢትዮጵያ አየር መንገድ በኪንሻሳ ማናጀር አቶ በቃሉ ካሳ እና አቶ አብርሃም ግርማ በኢትዮጵያ ኤምባሲ ባለሙያ በስታዲየም በመገኘት የታደሙበት ነው። ይህ ምናልባት ለተጫዋቾች መነቃቃትን ሊፈጥር ይችላል። የመልስ ጨዋታው ዛሬ በኢትዮጵያ ሰዓት አቆጣጠር 11:30 ይካሄዳል። በድምር ውጤት የሚያሸንፈው ብሔራዊ ቡድን በቀጣይ ዙር አልጄሪያን ይገጥማል። በአዲስ አበባ አበበ ቢቂላ ከቀናት በፊት በተካሄደው ውድድር ሁለቱ ሀገራት ያለምንም ግብ አቻ መለያየታቸው ይታወሳል። የኢትዮጵያ ብሔራዊ ቡድን በጨዋታው ብልጫ አሳይቶ ጥሩ እንቅስቃሴ ቢያደርግም ጎል ማስቆጠር አልቻለም። በአዲስ አበባ ከተማ ከጊዜ ወደ ጊዜ ቁጥራቸው እየጨመረ የመጡ የማንቸስተር ደጋፊዎች ጨዋታዎችን በጋራ የሚመለከቱበትና የማህበረሰብ ስሜት ለመፍጠር እንዲረዳ የታሰበ ማህበር መስርተዋል። ከዚያን ጊዜ ጀምሮ በሀገራችን ቋንቋ በአማርኛ ፖድካስትና የዜና ዘገባዎችን በመጀመር ክለቡን ብዙ የከተማ ደጋፊዎች ለማግኘት እንዲችል አድርገዋል። ከሊግ ውጭ በሚደረጉ ውድድሮች ላይ የሚሳተፍ የእግር ኳስ ቡድንም አላቸው። አሁን ለሀገራችን እግር ኳስ አንድ ነገር ለማበርከት የወጣቶች እግር ኳስ አካዳሚ በመመስረት ላይ እንደሚገኙ ተሰምቷል። ኢትዮጵያን ትልቅ የእግር ኳስ ደጋፊዎች መሆናቸው ይታወቃል። ማንቸስተር ሲቲን መደገፍ ከ10 ዓመት በፊት ቀላል አልነበረም። እንደ እውነቱ ከሆነ በመጀመሪያ በሀገራችን ብዙ የአርሰናልና የማንቸስተር ዩናይትድ ደጋፊዎች ስለነበሩ ፈተና ነበር ለደጋፊዎቻችን። ይህ ጫና ውስጥ ከቷቸው ነበር። አሁን ግን ማንቸስተር ሲቲ የሀገሪቱ ፈጣን የደጋፊዎች መሰረት እየሆነ ነው ሲሉ የማንቸስተር ሲቲ ደጋፊዎች በአዲስ አበባ ሀሳባቸውን ገልጸዋል። በአሁኑ ጊዜ በመላው ኢትዮጵያ በርካታ የከተማ ደጋፊዎችን ማግኘት የተለመደ ነው። በአዲስ አበባ ከተማ ደጋፊ መሆን በተለይ ቅርንጫፎቻችንን በመመስረት ለእያንዳንዱ ጨዋታ ዝግጅቶችን በማዘጋጀት እያሳየ ነው ያለው ውጤት አስደናቂ ነው ማለታቸውን ማንቸስተር ሲቲ ኮሚኒቲ ዘግቧል። ከጥቂት ዓመታት በፊት ወደ ሊዮንና ሻልከ ጉዞ አድርገዋል። የማንቸስተር ሲቲ ደጋፊዎች በመጀመሪያ ወደ አእምሯችን የሚመጣው በዛን ጊዜ ያሳለፍነው life ነው ሲሉ ሀሳባቸውን ገልጸዋል። ሆኖም ክለባችን አንድ የሚያደርጋቸው የሀገር ውስጥ በጎ አድራጎት ዝግጅቶች አሉን። ለምሳሌ በጥቅምት 2 በቀጣይ ማለት ነው ከደርቢው ጨዋታ በፊት በቀይ መስቀል በኩል ደም እንለግሳለን ብለዋል የሲቲ ደጋፊዎች በአዲስ አበባ። ባህር ዳር ከተማ አጥቂ አስፈርሟል። አጥቂው ፋሲል አስማማው በ2 ዓመት ውል የጣና ሞገደኞችን ተቀላቅለዋል። ከኢንስትራክተር አብርሃም መብራቱ የአሰልጣኝነት መንበሩን የተረከቡት ደግአረገ ይግዛው ናቸው። ከሹመታቸው በፊት በርካታ አዳዲስ ተጫዋቾች ክለቡን መቀላቀል ችለዋል። አሰልጣኙ በመንበራቸው ከተሾሙ በኋላ ግን ሁለተኛ ፈራሚያቸውን ረዘም ያሉ ዓመታትን በከፍተኛ ሊጉ ክለብ ለገጣፎ ለገዳዲ ከተማ ያሳለፈውን አጥቂ አስፈርመዋል። ፋሲል አስማማው በይፋ ትናንትና ማታ ለባህር ዳር ከነማ መፈረሙ ተሰምቷል። ተጫዋች ወደ ባህር ዳር ያቀናው ለ2 ዓመታት በሚዘልቅ ውል ነው። ወደ ውጭ ዘገባዎች አለፍን። ዴንማርካዊ አማካይ ክሪስቲያን ኤሪክሰን በማንቸስተር ዩናይትድ በቶሎ ቁልፍ ተጫዋች መሆን መቻሉ እንዳላስገረመው የቀድሞ የቡድኑ ተጫዋች ማይክል ካሪክ አስታውቋል። የ30 ዓመቱ ኤሪክሰን በክረምቱ የዝውውር መስኮት ባሳለፍነው የውድድር ዘመን አጋማሽ ብሬንትፎርድን ተቀላቅሎ ድንቅ ጊዜን ካሳለፈ በኋላ በነፃ ቀይ ሰይጣናቱን መቀላቀሉ ይታወሳል። ምንም አልተገረምኩም። ከእሱ ጋር በተቃራኒ በተደጋጋሚ ጊዜ ተጫውቻለሁ። ለብዙ ጊዜያትም ተከታትየዋለሁ። አስደናቂ ተጫዋች ነው። በየትኛውም ቦታ ቢጫወት ችግር የለበትም። በቶሎ መላመድ ይችላል። ትልቅ quality ያለው ብልህ ተጫዋች ነው ሲል ካሪክ ተናግሯል። ዊልፍሪድ ዝሃ ክለብ መግዛቱ ተገልጿል። ኮትዲቯራዊ የክሪስታል ፓላስ የፊት መስመር ተጫዋች ዊልፍሪድ ዝሃ በሀገሩ ሶስተኛ ዲቪዚዮን የሚገኘውን ኤስፖይር ክለብን መግዛቱ ተገልጿል። ዊልፍሪድ ዝሃ ክለቡ በቀጣዮች ዓመታት በትልቅ ደረጃ በማስገኘት በካፍ የውድድር መድረኮች እንዲሳተፍ ብሎም ዋንጫ እንዲያገኝ ማለሙን ቢቢሲ ስፖርት አፍሪካ ዘግቧል። ሃሪ ማጓየር ለትችት ቦታ የለኝም ብሏል። የ29 ዓመቱ እንግሊዛዊ ለቶክ ስፖርት በሰጠው አስተያየት በእርሱ ላይ የሚሰነዘረው ትችት በማንቸስተር ዩናይትድ ተሰላፊነቱን መነጠቁን ተከትሎ የመጣ እንደሆነ ገልጿል። ቡድኑ በአሸናፊነት መንገድ ላይ መገኘቱ እንደሚያስደስተውም ተናግሯል። ለእኔ በሚነገረው ሁሉ የምሸበር አይደለሁም፣ ምክንያቱም የማተኩረው ራሴን ማብቃት ላይ ነው። መልካም ስሜት ይሰማኛል፣ ጠንክሬ መስራቴን እቀጥላለሁ ብሏል። ጥሩ የቅድመ ዝግጅት ጊዜ አሳልፌያለሁ። ለእንግሊዝ በተከታታይ አራት ጨዋታዎች ላይ ተሰልፌ መጫወት ችያለሁ። ለእኔ ይሄ በቂ ነው ያለው የቀድሞ የሌስተር ተጫዋች የቴን ሃግ ውሳኔን አክብሬ እቀበላለሁ፣ ምክንያቱም ቡድኑ አሸናፊ እየሆነ ነውና ብሏል።
ይህ ሁሉ ውርጅብኝ የሚደርስብኝ የማንቸስተር ዩናይትድ አምበል በመሆኔ ነው፣ ምክንያቱም የዓለም ትልቁ ክለብ መሆኑ ለዜና ማሻሻጫ ስለሚያዋጣ ነው ሲል ማጓየር ተናግሯል። ውድ የአድዋ ሚዲያ ቤተሰቦቻችን፣ የዛሬ ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ዕለተ መስቀልን የምታከብሩ በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። ሌሎቻችሁ መልካም የረፍት ጊዜ፣ በስራ ላይ ያላችሁ መልካም ስራ። በሌላ ጊዜ በሌላ መረጃ እንገናኛለን። እስከዛው መልካም ጊዜ። የዛሬን አበቃን። ቻው ቻው።